ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከመንግስት ከፍተኛ የስራ ኃላፊዎች ጋር በመሆን ከሰሞኑ በጅማና በካፋ ዞን የልማት ስራዎችን ተዘዋውረው ተመልክተዋል። ቀዳማዊት እመቤት ዝናሽ ታያቸው በጽህፈት ቤታቸው ያስገነቡትን ትምህርት ቤትና የዳቦ ፋብሪካም አስመርቀዋል። የቀዳማዊት እመቤት ጽህፈት ቤት ከዚህ ቀደም በተለያዩ የኢትዮጵያ አካባቢዎች 25 የሁለተኛ ደረጃ ትምህርት ቤቶችን አስገንብቶ ወደ ስራ አስገብቷል። የ26ኛው ትምህርት ቤት መዳረሻ ደግሞ በጅማ ዞን አኮ ወረዳ ሆኗል። በአኮ ወረዳ የተገነባው ይፋ አኮ ሁለተኛ ደረጃ ትምህርት ቤት 18 መማሪያ ክፍሎች፣ የአስተዳደር ህንፃ፣ ቤተ መጻሕፍትና ቤተ ሙከራን ያካተተ ነው። አጠቃላይ ወጪውም 16.5 ሚሊዮን ብር ነው።
ቀዳማዊት እመቤት ባለፉት 3 ዓመታት ይሄኛው 26ኛ high school ሲገነቡ ነው። ለዚህ የ high school ግንባታ የፋይናንስ ምንጭ ከመንግስት በጀት ወይም ከመንግስት ተቋማት እንደ ቴሌኮሙኒኬሽን፣ አየር መንገድ ያሉትን አንጠቀምም። ሙሉ በሙሉ የፋይናንስ source ኡ ከመጽሐፍ ሽያጭ የምናወጣው ነው። በቅርቡ ሶስተኛ መጽሐፍ የመደመር ትውልድ የሚል ትውልዱን የሚያንጽ፣ ትውልዱን የሚገነባ፣ ኢትዮጵያዊነትን የሚያደረጅ እጅግ ጠቃሚ የሆነ መጽሐፍ በዚህ ዓመት ይወጣል። ይህም መጽሐፍ ታትሞ ሲሸጥ ሙሉ በሙሉ ገቢው ለትምህርት ግንባታ ነው የሚውለው። ቀዳማዊት እመቤት ቢሮአቸው በሚቀጥሉት ጥቂት ዓመታት ወደ 50 high school ለማሳደግ ፍላጎት ስላላቸው ለዚህ የፋይናንስ ምንጭ እንዲሆን ህዝቡም እንዲታነጽበት የተዘጋጀው መጽሐፍ በቅርቡ ለገበያ ይውላል።
በትምህርት አምባሳደርነት እጅግ የሚገርም የትውልድ ግንባታ የሚያካሂዱትን ክብርት ቀዳማዊት እመቤት ዝናሽ ታያቸውን እንኳን ደስ አለዎት፣ እንኳን ደስ አለን ለማለት እወዳለሁ። ይህን ስራ በጥራት እዚህ ደረጃ ማድረስ ህንፃው ብቻ ሳይሆን ከአረንጓዴ ልማት ጋር የተቀናጀ የተመጋገበ መሆኑ ደግሞ ልዩ ያደርገዋል። ይህን ይዘን የተሟላ ብልጽግናና የተሟላ ልማት እናካሄዳለን።
በራስ አቅም ለራስ ልጆች በሁሉም የሀገሪቱ ክፍሎች ትምህርት ቤቶች እየተገነቡ ይቀጥላሉም ተብሏል። ለኢትዮጵያ ከኢትዮጵያዊ በላይ የለምና የተሰጠንን ጸጋ ተጠቅመን ሀገራችንን እናልማ የሚል ጥሪ ቀርቧል። የሀገር እድገት ሰላምና ብልጽግና ያለ የተማረ የሰው ኃይል እውን ሊሆን ስለማይችል ትምህርትን በጥራት ለሁሉም ማድረስ ላይ እንደሚሰራም ተገልጿል።
ትምህርት ሚኒስቴር ሰፊው የኢትዮጵያ ሕዝብ እንዲሁም በየደረጃ ያሉ የበጎ አድራጎት ቡድኖች፣ ግለሰቦች፣ ተቋማት በትብብር ትምህርት ላይ አተኩረን እንሰራለን። ትምህርት ቤት እንገነባለን። ፈተና እንዳይሰረቅ ጠንከር ያሉ ስራዎች እንሰራለን። ዩኒቨርሲቲዎቻችን quality እንዲያተኩሩ እናደርጋለን። የሀብት ምንጫችን ያለን ሰው ነው። ሰዋችን ደግሞ መማር አለበት። ሰው እንዲማር የምንፈልገው ዋነኛው ዓላማ የብልጽግና ራዕያችን በሬና ገበሬን ለመለያየት ነው። በሬና ገበሬ ያላቸው ትስስር ለምግብነት እንጂ ለእርሻ መዋል የለበትም። የኢትዮጵያ አርሶ አደር በሬ መግፋት ማቆም አለበት የሚል grand የሆነ ህልም አለን፣ vision አለን። ይህ እንዲሳካ ልጆቻችን መማር አለባቸው። ትራክተር፣ ኮምባይነር ሙያ ይጠይቃል። ካልተማርን አይሳካም። ከተማርን ግን ምርታማነት ያድጋል።
በትምህርት ዙሪያ የተጀመረው እንቅስቃሴ ለወጣቶች ትንሽ የሚከብድ ቢመስልም በመጨረሻ በዋናነት የሚጠቀሙት እነኚህ የነገው ትውልድ ወጣቶችና በአጠቃላይ ደግሞ ሀገራችን ነች። የተማረ፣ ያወቀ፣ በራሱ ጥረት የተሻለ ቦታ ለመድረስ የሚፈልግ ጠንካራ የሞራል ስብዕና ያለው ወጣት ትውልድ ያስፈልገናል እንደ ሀገር። በሰላም እንኑር ካልን እነኚህ ነገሮች በጣም አስፈላጊ ናቸውና እኛ እንደ ትምህርት ሚኒስቴር እና እንደ ትምህርት ማህበረሰብ በአጠቃላይ እነ ክብርት ወይዘሮ ዝናሽ የጀመሩትን የማስፋፋት ስራ ከመጨመር ባሻገር ይህ ትምህርት ትርጉም ያለው ከወደፊት ሕይወታችሁ ጋር የተያያዘ እንዲሆን በጥራት ላይ አተኩረን እንሰራለን። አንዱ የምናደርገው በይህም ፈተናዎቹን ከስርቆትና ከኩረጃ ስንለየው ምንድን ነው የሚሆነው? ትምህርት አሰጣጣችን ላይ ያሉ ድክመቶች የት የት እንደሆኑ ማየት እንጀምራለን። ያኔ ትምህርቱን ማሻሻል እንችላለን። አሁን ዝም ብሎ ያለየ ነገር ነው። የት ነው ጥሩ ትምህርት የሚያገኙት ልጆቻችን፣ የት ነው ጥሩ ትምህርት የማያገኙት የሚለውን መለየት አንችልም። ምክንያቱም ሁሉም በኩረጃና በእንትን የሚሄድ ከሆነ ለመለየት አስቸጋሪ ነው። ከዚያ ዓመት ጀምሮ የተፈታኞችን data በዝርዝር ይዘን ከሚቀጥለው ጊዜ ጀምሮ ድክመቶቹ የት እንዳሉ በደንብ ካየን ለሁሉም ኢትዮጵያዊ ጥሩ ትምህርት የምንሰጥበት እድል እናገኛለን ብለን ነው የምንሰራው።
ከመደመር መጽሐፍ በተገኘ ገቢ ከመንግስት በጀት ውጪ የቀዳማዊት እመቤት ጽሕፈት ቤት እያስገነባቸው ያሉ ትምህርት ቤቶች በየአካባቢው በህብረተሰብ ተሳትፎ ተጨማሪ ትምህርት ቤቶች እንዲገነቡ መነሳሳትን ፈጥሯል።
በክልላችን ከ4 ዓመት በፊት የነበረን ትምህርት ቤት ወደ 14 ሺህ ነው። አሁን ያለፉ high school ኦች የጨረስናቸውና የ KG ትምህርት ቤቶችን ጨምሮ አዲስ ትምህርት ቤት ከ11 ሺህ በላይ ተሰርቷል። ይሄ በክቡር ጠቅላይ ሚኒስትር በትምህርት አምባሳደር ወይዘሮ ዝናሽ የተጀመረ አዲስ መንፈስ ነው። እነዚህ ትምህርት ቤቶች ሲገነቡ ትልቁን አስተዋጽኦ ያደረገው ህዝቡ ነው። ህዝቡ እናንተ ያደረጋችሁትን ነው የተከተለው። እንደ ኦሮሚያ ክልል ያለውን የ KG ችግር ለመፍታት በበጀት አስጠንተን ያስቀመጥነው 47 ቢሊዮን ነው። እንደ መንግስት የሚጠይቀን በጀት 47 ቢሊዮን ነው የነበረው። በ Tajaajila Lammummaa ይሄው ክቡር ጠቅላይ ሚኒስቴራችን ቀዳማዊ እመቤታችን ያላቸውን ሰጥተው መጽሐፍ ሽጠው ትምህርት ቤት እየሰሩ ነው። ህዝባችን ተነስቶ መስራት አለበት ብለን ለህዝባችን ጥሪ ያቀረብን 47 ቢሊዮን የሚጠይቅ በበጀት ብንሰራ ደግሞ 12 ዓመት የሚፈጅ ህዝባችን በ3 ዓመት እያሳካው ነው ያለው። እናንተ መጽሐፍ ስጣችሁ ስለሰጣችሁ ያላችሁን ሁሉ አውጥታችሁ ትምህርት ቤት ስለገነባችሁ ህዝቡ ያንን ተከትሎ ትምህርት ቤት እየገነባ ነው ያለው።
በትምህርት ዙሪያ ላይ የተጀመረው ስራ እጅግ በጣም ድንቅ ነው። በጣም ጥሩ ስራ ነው የተጀመረው። ምክንያቱም የትምህርት ጥራት ማሻሻል ለሁሉም እድገት ወሳኝ ነው። አገሮች በጣም ትልቅ ደረጃ የደረሱ ሀገሮች መጀመሪያ በሰው ሀብት ልማት ላይ ነው። ባለፉት አመታት በተለይ እስከ ለውጡ በነበረው አመት ከነበሩ ችግሮች ውስጥ አንዱ በትምህርቱ ዘርፍ የነበረው ችግር ነውና ይሄንን ችግር ለመፍታት በዘርፉ ሰፊ የሪፎርም ስራዎች ተጀምሯል።
እንደ ሀገር ከሰው ሀብት ልማት ጀምረን በጣም ብዙ ስራ ከፊታችን አለ። እነዚህ ፕሮጀክቶች የሚያሳዩት እንግዲህ እነዚህን ስራዎች አጠናክረን ይዘን ካልሄድን እንደ ሀገር የምንፈልገው ጋር አንደርስም የሚለው ያው የታወቀ ስለሆነ እሱን ነው የሚያሳዩት። በተለይ እንግዲህ ከትምህርት አንጻር ስናየው የትምህርት ተደራሽነትን ማስፋት አንዱ የመንግስት ትልቅ ኃላፊነት ነው። ነገር ግን አሁን በመንግስት ብቻ ሳይሆን በተለያዩም አካላት እንግዲህ ይሄንን የትምህርት ተደራሽነትን ፍትሐዊነትን የማረጋገጥ ስራዎች እየተሰሩ ይገኛሉ። በዛው ያህል እንግዲህ ጥራቱንም አስጠብቆ መሄድ ያስፈልጋል።
ሌላው የጠቅላይ ሚኒስትሩ መዳረሻ በካፋ ዞን የቦንጋ ዩኒቨርሲቲ ነው። የቦንጋ ዩኒቨርሲቲ ከመማር ማስተማር ሂደቱ ጋር አቀናጅቶ በበርካታ ማህበረሰብ አቀፍ አገልግሎቶች ላይ በስፋት እየሰራ ነው። ዩኒቨርሲቲው አትክልትና ፍራፍሬ ላይ ይመራመራል፣ ያመርታል። የእንስሳትና አሳ እርባታም ያካሂዳል። ንብ ያነባል፣ ለራሱም ገቢ ያስገባል። ለሕክምና በሚውሉ እጽዋት ላይም ጥናትን ያደርጋል።
የመማር ማስተማርን በተለይ በዘርፉ የሚማሩ ልጆችን የቡና ሳይንስ እና የ plant science ተማሪዎችን በተለያዩ technical part እየደገፈ theory in touch በሚል principle እዚህ ጋር ተማሪው አርብ አርብ ቀን እየመጣ practice ኡን ከ nursery ጀምሮ እስከ process ታቅዶ ነው እየተሰራ ያለው።
አናናስ እንዴት እንደሚመረት ለአካባቢ ማህበረሰብ ስልጠና እንሰጣለን። ሌላ ደግሞ ዘር እንሰጣለን። ይሄንን ዘር ከኛ ከወሰዱ በኋላ አባዝቶ ይጠቀማሉ ማለት ነው። ሌላ ደግሞ በኢኮኖሚ ደከም ደከም ያሉ group ኦችን select አድርገን እነሱን እዚህ ላይ አደራጅተን ስልጠና ከሰጠን በኋላ ለነሱ ዘሩን እንሰጣለን። ይሄንን እንደ ኢኮኖሚ እንደ ገቢ ምንጭ ይጠቀማሉ ማለት ነው። ሌላ ሶስተኛ ደግሞ ለውስጥ ገቢ ምንጭ እንጠቀማለን። የተለያዩ ህንፃዎች ከዚህ ገቢ ምንጭ የተለያዩ ህንፃዎች በዚህ ገቢ ምንጭ የተሰሩ አሁን ስራ የጀመሩ ግቢ ውስጥ አሉ።
የቦንጋ ዩኒቨርሲቲ ስራው የገባው የተፈጠረለትን ዓላማ የተረዳ፣ ባጠረ ጊዜ ውስጥ ራሱን ችሎ ለሀገር የሚተርፍ መሆኑን የሚያመላክት ስራ አይተናል። በቦንጋ ዩኒቨርሲቲ የሚያስገርም የሙዝ ዝርያ አለ። የቡና ዝርያና ችግኝ ማፍያ ቦታ አላቸው። ከብቶች ያረባሉ። ወተት ለአቅመ ደካሞች እና ለከተማው ያቀርባሉ። ማር እንዲሁም አናናስ፣ በጣም በርካታ ነገሮች በግቢያቸው ውስጥ ይሰራሉ። የዩኒቨርሲቲን ምልክት፣ ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። ዩኒቨርሲቲ ማለት ድንጋይ መጠፍጠፍ ብቻ አይደለም። ለኢኮሎጂ የሚስማማ፣ የአርሶ አደርን ሕይወት የሚቀይር፣ በስራ አጥነት ውስጥ ሚና የሚጫወት፣ ምርጥ ዘርን የሚያዘጋጅ፣ ህዝቡን የሚያግዝ መሆን አለበት እና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም በጣም የሚያኮራ ስራ ሰርተው ነው ያየነው። ስራቸውን ካየን በኋላ አቶ ጀማል በቦንጋ ዩኒቨርሲቲ ስራ ባየው በመደሰቱ ለቦንጋ ዩኒቨርሲቲና ለአካባቢው አንድ መለስተኛ ኤርፖርት ለመስራት ዛሬ ቃል ገብቷል። ይሄ ትልቅ ዜና ነው። ቦንጋዎች በእነሱ ስራ ለክልሉ በሙሉ የሚተርፍ ነገር አምጥተዋል ማለት ነው። እና አቶ ጀማል እናመሰግናለን። የቦንጋ ዩኒቨርሲቲ በጣም አብዝተን እናመሰግናለን። ሁሉም ዩኒቨርሲቲዎች ከግንባታ ስራ በተጨማሪ አካባቢያቸው ላይ ያለውን potential እያዩ ማልማት፣ ተማሪዎቻቸውን መጠቀም፣ ገነት በምድር ላይ መስራት እንደሚቻል ማሳየት ይጠበቅባቸዋል።
ቦንጋ ዩኒቨርሲቲ ጋር ያየነው የተቀናጀ የግብርና ልማት ስራ፣ የመማር ማስተማር ስራውን፣ በተለይ ደግሞ ትልቁ ችግር ተግባር ተኮር የሆነ ክህሎት እና እውቀት ይዞ በመውጣት ረገድ የነበሩ ክፍተቶች ነበሩ። እነዛን ክፍተቶች የሚሞላ፣ አልፎ ተርፎም የማህበረሰብ አገልግሎት ለመስጠት የሚያስችል፣ ዩኒቨርሲቲውም የገቢ አቅሙን ማጠናከር የሚያስችለው በርካታ የተቀናጀ የግብርና ልማት ስራ ነው ያየነውና ትልቅ አስተማሪነት ያለው ስራ ሆኖ አይቼዋለሁ።
ይሄ የነበረ ይዞታ ላይ ሰፊ የሆነ ውጤታማነት እንደዚሁም ከአትክልት እጽዋት ምርት ባለፈም የእንስሳት ተዋጽኦንም ወተትና የወተት ምርትና የከብት እርባታን ተመልክተናል። ያ ደግሞ በአካባቢው በዩኒቨርሲቲው community ብቻ ሳይሆን ከዩኒቨርሲቲው community ውጭ ላለውም አካባቢ ሰፊ የሆነ ድጋፍ እያደረገ ነው።
በውሽውሽ ሻይ ልማት ውስጥ እየተሰሩ ያሉ ስራዎችንም ጠቅላይ ሚኒስትሩና ልዑካቸው ተመልክቷል። ውሽውሽ ሻይ ልማት በኢትዮ አግሪሴፍት ስር በ1295 ሄክታር መሬት ላይ እየለማ ያለ ነው። በጉብኝቱ ኢትዮጵያ በሀገር ውስጥ የሻይ ፍላጎቷን ከማሟላት አልፋ በብዛት ወደ ውጭ ገበያ ማቅረብ እንድትችል በሻይ ልማት ዘርፍ በስፋት ሊሰራ እንደሚገባ ጠቅላይ ሚኒስትሩ ተናግረዋል።
በሚቀጥለው ዓመት ሻይ መላክ መጀመር አለብን። ያ ካልሆነ ለሀገር ውስጥ ፍጆታ ብቻ የሚውል ምርት ለኛ እምብዛም ጠቃሚ አይደለም። በአንድ በኩል ከውጭ እንዳናስገባ በምግብ ራሳችን እንድንችል ማድረግ ነው። በሌላ በኩል ደግሞ ሸጠን ተጨማሪ ሀብት እንድናመጣ ማድረግ ነው። እዚህ ያለን ሰዎች መገንዘብ ያለብን የኢትዮጵያ የብልጽግና ምንጭና ግብ ያለው በእኛ እጅ ውስጥ ነው። ከየትም የሚመጣ ብልጽግና የለም። ማንም ቢሆን እኛ እንድንበለጽግ የሚያግዘን የለም። ከራበን የሞተ ስንዴ ከመስጠት ያለፈ ከማንም ምንም አንጠብቅም። የምንጠብቀው ከፈጣሪያችን፣ ከተሰጠን ምድር እና ከዜጎቻችን ነው። እንጸልያለን እንዲዘንብ፣ ውሃችንን እንጠብቃለን፣ መሬታችንን እናርሳለን፣ እንለፋለን፣ በልተን እንጠግባለን፣ ደግሞም እናካፍላለን።
ከምናመርተው 40% ለኤክስፖርት፣ 60% ለሀገር ውስጥ ነው አቅደን እየሰራን ያለ ነው። ስለዚህ በዛ ልክ ጥረት አድርገን ያን ውጤት ለማስመዝገብ ነው እየሰራን ያለ ነው። ያም ያው ባለፈው 2 ዓመታት ከፍተኛ ኤክስፖርት ምርት ነው የተመረተው። እስከ 2.6 ሚሊዮን ዶላር በአመት ያስገባንበት ነገር አለ።
በዚህ ዩኒቨርሲቲውም የግል ኢንቨስትመንቱም የአርሶ አደሩን ሕይወት ለመለወጥ ይተጋሉ። የመንግስትና የግል ዘርፍ አጋርነትም ውጤት እያመጣ ይገኛል።
ወደፊትም ሊሰፋ የሚገባው ነው ብዬ ያየሁት የመንግስትና የግል ዘርፍ አጋርነት በግብርና መስኩ በጣም ትልቅ ትርጉም ያለው ሆኖ አይቻለሁ። ቴክኖሎጂ በማሸጋገር ሚድሮክ ኢትዮጵያ ጋር እየተሰራ ያለ ስራ አለ። ችግኝ በማፍላት ቴክኖሎጂ በማሸጋገር ረገድ እንደዚሁም የአካባቢውን ህብረተሰብ በተደራጀ መንገድ ስራውን ሰርቶ ተጠቃሚ እንዲሆን በማድረግ ረገድ ጥሩ አይነት ቅንጅት ያለ መሆኑን ተገንዝቤያለሁ። ስለዚህ ትርጉሙ ትልቅ ነው ማለት ነው። ምርት አምርቶ ራስን መቻል ለእኔ ደጋግሜ የሚሰማኝ ኢትዮጵያ የጀመረችው ጉዞ ሉዓላዊነታችንን በዘላቂነት አስተማማኝ በሆነ ሁኔታ የማስከበርም ጭምር ነው።
እዚህም ሌላ ልማት አለ። በጅማ ዞን ሸቤ ሶምቦ ወረዳ። የሸቤ ሶምቦ ወረዳ ከዚህ ቀደም መታወቂያዋ ሌላ ነበር። ዛሬ ግን ስሟ የሚነሳው በሩዝ ምርቷ ሆኗል። በወረዳዋ የተንጣለለ ሰፊና ውሃማ መሬት ቢኖርም ከዚህ ቀደም የሩዝ ምርት መለያው አልነበረም።
12 ጀምሮ ይታረስ ነበር። ግን በዛን ሰዓት ያለው እርሻ እስከዚህም አይደለም፣ ብዙም አይደለም፣ ትኩረትም አይሰጠውም። ከዛ ወዲህ ግን በቃ መንግስትም ትኩረት ሰጥቶት ከላይ ይዞ እስከ ታች ድረስ በወረዳው ባለሙያና ቀበሌ ላይ ባሉት ባለሙያ ድጋፍ ጭምር ብዙ ትኩረት ተሰጥቶት መሰራት ከጀመረ 2014 ነው።
2014 ስንጀምር ያው ከዚህ አካባቢ እንዴት ነው አየሩ ይቻላል አይቻልም የሚል ነገር research አካሂደን ከዛ በኋላ ደግሞ ያለው መሬታችን የሚስማማና ምርታማነቱን ተጠቃሚነታችን ካረጋገጥን በኋላ ወደ ሙሉ አቅማችን 100% ወደ መስራት ገባንና አሁን እንደምታዩት ደስ የሚል ነገር ለሀገራችንም ኩራት የሆነ ለእኛም ጥቅም የሚሰጥ ብልጽግናችንን የሚያረጋግጥ ስራ ላይ ገብተን ጥቅም ማግኘትና ለሀገራችን ራሱ ትርፍ ማስገኘት ጀምረናል።
በሩዝ ስራ የተሰማራ ነው ዘንድሮ ነው የመጀመሪያችንን። ወጣቶች ብዙ ነው የተደራጀ ነው። ቢያንስ ከ70 በላይ ማህበራት አሉ። ለዚያ ደግሞ ከ540 በላይ ሄክታር ለእነዚህ ማህበራት ተከፋፍሎ የሩዝ ምርት ላይ እንድንሰማራ ተደረገ። ዘንድሮ አመረትን በአሪፍ ሁኔታ እንደምታዩት እና ጥሩ ምርት እናገኛለን ብለን እናስባለን።
ከ2014 በፊት ከአራት ወረዳ የማይበልጥና ከ2000 የማይበልጥ ሄክታር ነበር በአጠቃላይ በዞናችን ሲሰራ የነበረው። እሱም በተበታተነ መልኩ ነበር። ነገር ግን በ2014 አራት ወረዳ የነበረውን ወደ 12 ወረዳ እያሳደግንበትና ከ2000 ደግሞ ወደ 27109 ሄክታር በ2014 2015 የምርት ዘመን በኩታ ገጠም የሰራንበት ሁኔታ ነው ያለው። ያው አሁን እንደምታውቀው በሸቤ ሶምቦ ወረዳ ነው የምንገኘው። የኪሼ ክላስተር ነው የሚባለው። ስፋቱ ወደ 3500 ሄክታር።
ዛሬ ላይ ከሸቤ ሶምቦ ወረዳ በተጨማሪ በጅማ ዞን በሁሉም ወረዳዎች ሩዝ በስፋት መመረት ጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው የአርሶ አደሩን ጥረትና ውጤት ለመመልከትም በሸቤ ሶምቦ ወረዳ ተገኝተዋል።
ይህን የሚያክል ሰፊ ማሳ በክላስተር ተመርቶ ማየታችን እጅግ ደስ ብሎናል። የዚህን አካባቢ የሩዝ ምርት ደግሞ ለየት የሚያደርገው ቀደም ሲል ሀገራቸውን በውትድርና ሲያገለግሉ የነበሩ ጀነራሎች፣ ከፍተኛ መኮንኖችም ተደራጅተው የሚሰሩበት ቦታ መሆኑ ነው። እነዚህ ጀነራሎች ሀገራቸውን በብዙ መንገድ አገልግለዋል። አሁን ደግሞ ጡረታ ሲወጡ ከምንቀመጥ ብሎ ተደራጅተው ከአርሶ አደሩ ጋር ሆነው እያለሙ ይገኛሉ። እነሱን መደገፍ አሁን ያለው ወታደር መደገፍ ነው። እነሱ ከቆሙ፣ እነሱ ከተሳካላቸው አገር ማገልገል አያከስርም ብሎ ብዙዎች እንዲያስቡ ስለሚያደርግ ከዚህ አንጻር የጅማ ዞን ላደረገላቸው ድጋፍ ወደፊት ለሚያደርግላቸው ድጋፍም እንዲሁ ማመስገን ያስፈልጋል። ሩዝ ኢትዮጵያ እስከ 5 ሚሊዮን ኩንታል ከውጭ ታስገባ ነበረ። አሁን ዘንድሮ ያለው እቅድ ሙሉ በሙሉ በሀገር ውስጥ ማምረት እንችላለን የሚል ነው። ኦሮሚያ ብቻ ከ4 ሚሊዮን ኩንታል በላይ ማምረት እችላለሁ እያለ ስለሆነ የተቀረው ሲጨመር ከውጭ ማስገባት ቀረ። ሻይ አናስገባም፣ ሩዝ አናስገባም፣ ስንዴ እንልካለን። በሚቀጥለው ዓመት ግን ሩዝ መላክ አለብን። ይህ ሲሆን ግን የክላስተር ምርትን እጅግ አስደሳች የሚያደርገው በሬና ገበሬን የሚለይ መሆኑ ነው። ይህ የብልጽግና የመጨረሻው ግብና መሻት የኢትዮጵያን አርሶ አደሮች ከበሬ መነጠል ነው። የኢትዮጵያ አርሶ አደሮች በትራክተር ማረስ፣ በኮምባይነር harvest ማድረግ እንዲችሉ ማድረግ ነው። ለዛ ደግሞ አንዱ የማድረጊያው መንገድ በክላስተር ማረስ ነው። የተሸነሸነ መሬት ለማሽን አይመችም። እዚህ ጋር ያየነው 3000 ምናምን ሄክታር በክላስተር ማረስ መቻል ወደ ዘመናዊነት እየሄድን መሆኑን የሚያመላክት ስለሆነ እጅግ በጣም ደስ ብሎኛል።
ከዛ በላይ ግን በአገር ደረጃ ከዚህ በፊት ሩዝ አምርተው የማያውቁ አካባቢዎች አሁን ከራስ አልፎ ወደ ውጭ ለመላክ የሚያስችል ሩዝ ማምረት ሲችሉ፣ ይህን የሚያደርጉት ጥቂት ባለሀብቶች ብቻ ሳይሆን ገበሬውን በክላስተር አሰባስቦ ብዙሃኑ ከዚህ ተጠቃሚ እንዲሆን ማድረግ የሀገሪቱ ተስፋ በጣም በጣም really ከተጠቀምንበት በጣም ከፍተኛ እምቅ ኃይል እንዳለ ነው የሚያሳየው።
የምግብ ዋስትና ማለት የተለየ ትርጉም አለው። በተደጋጋሚ ድርቅ የጎበኘን፣ ድርቅ ብቻ ሳይሆን ረሃብ የጎበኘን፣ ብዙ ውድ ዜጎቻችንን ያጣን አገር ነን። ከዚያም በላይ ደግሞ በዛ ምክንያት ሀገራችን ለውጭ ተጽዕኖ ተጋላጭ ሆና በደምና በአጥንት ያስከበርነውን ሉዓላዊነት በሌላ መልኩ ደግሞ በመስኮት ተገብቶ ችግር ውስጥ የሚገባበት እድል የፈጠረ ችግር ነው ማለት ነው። እዛው እያለ ደግሞ በኢኮኖሚ ተስፈንጥረን እንዳንሄድ፣ ወደ አንድ የታሪክ ጥፋት ውስጥ እንዳንገባ እንደ ትልቅ ተግዳሮት የሚወሳ ችግር ነው የምግብ ዋስትና። ስለዚህ አሁን እየተሰራ ያለው ስራ እነዚህን ችግሮች በሙሉ ሰብስቦ የሚፈታልን silver bullet ነው ማለት ነው።
የሸቤ ሶምቦ ወረዳ አርሶ አደሮች አሁን ከሩዝ ምርት ትልቅ ትርፍን እየጠበቁ ነው። ትርፍ መጠበቅ ላይ ብቻ ግን አይደሉም። ለዘመናት ሲያርሱት የኖረውን ማሳቸውን በአዲስ ምርትና በተሻሻለ የአስተራረስ ዘዴ የተዋወቁት አርሶ አደሮቹ ሩዝ ሲነሳ ስንዴ ለመዝራትም ተዘጋጅተዋል።
ካለን ገንዘብም ከቆጠብነውም ከምናገኘው ቆጥበን ሞተር ፓምፕ ወስደን ቀጣይ ስንዴ ለመዝራት ዝግጅት ላይ ነን ያለነው። ስንዴም እንዘራለን። ከሱም ጥሩ ጥሩ ተነሳሽነት ስላለን እገዛም እየተደረግን ስለሆነ እናገኛለን ብለን እናስባለን። ስንዴውንም በጥሩ ሁኔታ አምርተን እንዲሁ እንደ ሩዙ ዘንድሮ ለሱ ተዘጋጅተናል ስንዴ ለማምረት።
እስከ ዛሬ ድረስ የማንኛውም የአርሶ አደር መሬት ማለት ነው በአመት አንድ ጊዜ ብቻ ነበር የምንጠቀመው ማለት ነው። አንድ ብቻ ነው የምንጠቀመው። ያቺውም ወይ በቆሎ ከዘራን አመት ለአመት እስከ አመት ያቺው የበቆሎ ቃርሚ ብቻ ተዘርታ ትቀመጥ። አሁን ግን በበቆሎ ቦታ ላይ አሁን ምሳሌ ሩዝ ተነሳ፣ አሁን ስንዴ ይዘራል ማለት ነው።
ወታደሩ አገሩን ሉዓላዊነት ያስከበረ ነው። እኛ ደግሞ በልማቱ ላይ በመንግስት ጎን ሆነን ታሪክ እንደምንሰራ ምንም ጥርጥር እንደሌለው በዚሁ ማየት ይቻላል። ብዙ ጊዜ በማውራት ሳይሆን በተግባር ማሳየት ነው። በተግባር ደግሞ ዛሬ የምታዩትን መመስከር ይችላል። ማንም በሚዲያ የሚያይ ሰው መመስከር ይችላል። ስለዚህ ይሄን ደህንነታችን ታሪክ ለማድረግ አንገታችን ለመድፋት የሚፈልጉት በአንድ በኩል ጥይት የሰጡን፣ በአንድ በኩል ደግሞ ስንዴ የሚሰጡት፣ ጥይቱን እምቢ የምትሉ ከሆነ ስንዴ እንከለክላለን የምትሉ ነገር ከአሁን በኋላ ያበቃል። ስንዴ ራሳችን እንችላለን። ራሳችን ደግሞ የምንችልበት እዚህ ላይ መረጋገጥ ይቻላል።
አዳዲስ ከዚህ ቀደም የማይታወቁ የግብርና ምርቶችን በማልማት፣ ማልማት ብቻ ሳይሆን በፍጥነት በማስፋት ወደ ሁሉም አርሶ አደር በማዳረስ በሀገር ደረጃ የያዝነውን በምግብ ሰብል ራሳችንን መቻል አልፎም ደግሞ ለዘመናት የነበረውን ታሪክ በምንቀይር መንገድ ስንዴን ኤክስፖርት አድርገን በስንዴና በኢትዮጵያ መካከል የነበረውን ከውጭ ለምነን የምናስገባውን ስንዴ ወደ ውጭ ልከን፣ ትርጉሙ ብዙ ነው። ወደ ውጭ ስንዴ ልከን ዶላር መውሰድ ብቻ አይደለም። ከሉዓላዊነት ጋር ይያያዛል፣ ከሀገር ክብር ጋር ይያያዛል፣ ከማምረት አቅም ጋር ይያያዛል። ኢትዮጵያን በስንዴ ምክንያት እንበጠብጣለን ብሎ ለሚያስቡ ሰዎች መልእክት የሚያስተላልፍ ነው። ስለዚህ ይህን ሁሉ ነገር የሚፈታ ነውና በኦሮሚያ ክልል ጅማ ዞን ያየነው የግብርና የገጠር ትራንስፎርሜሽን ስራም ሆነ በደቡብ ምዕራብ ክልል ያየናቸው ስራዎች በአጠቃላይ እንደ ሀገር በምግብ ራሳችንን ለመቻል ብቻም ሳይሆን ለሌሎችም ለመትረፍ፣ ስንዴን ከውጭ እያስገባን በስንዴ ምክንያት ለማኝ ሆነን ከውጭ የተለያዩ ባዕድ ነገሮችን የምናስገባበትን ታሪክ አብቅቶ ኢትዮጵያ በስሟ ልክ ከፍ ወደምትልበት ደረጃ የሚያሸጋግር የልማት ጅማሮ ነው።
You can even becoming exporters of rice, vegetables and fruit instead of
እናንተ አሁን ስንዴን ከውጭ ከማስገባት ሩዝ፣ አትክልትና ፍራፍሬ ወደ ውጭ ወደ መላክ በቅርቡ ትሸጋገራላችሁ። ይህ የስራ ዕድል ፈጠራንም ያግዛል። ለእናንተ ታዲያ መልካም ነገር ነው። እኛ ቴክኖሎጂ በማሸጋገር፣ በሰራተኛ ገበያ፣ በክህሎት፣ በአሰራሮችና ከሰራተኛ ጋር በተያያዘ ሊታሰብባቸው በሚገቡ ጉዳዮች በትብብር እንሰራለን።
Rules for worker, that is an important aspect as well that we have to take into account.
በጅማ ዞን በዓመት ሁለትና ሶስት ጊዜ ከማምረት ባለፈም በከተማ ግብርናም የሚደነቅ ነገር እየተሰራ ነው። ይህ በአትክልትና ፍራፍሬ እንዲሁም በንብ ማነቢያዎች የተሞላ ስፍራ መገኛው በጅማ ከተማ ነው። በ10 ሄክታር መሬት ላይ አንድ ወጣት በተቀናጀ መንገድ የግብርና ስራዎችን እየሰራ ይገኛል።
ጅማ ከተማ ላይ በጣም በሚገርም ሁኔታ የተቀናጀ የከተማ ግብርና ልማት ስራ ነው እያየን ያለ ነው። ይህ በእያንዳንዱ ሰው ጓሮ መሰራት ቢችል እንደየቦታው ልክ የቤተሰብን የምግብ ዋስትና ቢያንስ ያረጋግጣል። ሲቻል ደግሞ በስፋት መመረት ሲችል እንደዚሁ የስራ እድል በመፍጠርም አጠቃላይ እንደ ሀገር የያዝነውን በተለይ በተለይ እንደዚህ አይነቱ እንቅስቃሴ በትልቁ ክቡር ጠቅላይ ሚኒስትራችን ትኩረት ሰጥተው እየመሩ ያለ ጉዳይ ነውና ስኬታማ እየሆነ እንዳለ፣ ለውጥ እያመጣ እንዳለ፣ በአጭር ጊዜ በፍጥነት ሁላችንም ተጋግዘን ተጠናክረን በየተሰማራንበት መስክ በብቃት ኃላፊነታችንን መወጣት ከቻልን ደግሞ የሁላችንም ድምር ውጤት በጣም ትልቅ ለውጥ ያመጣል ብዬ አምናለሁ።
እንግዲህ እነዚህ ነገሮች ደግሞ ከጤና አንጻር ስንመለከታቸው በተለይ ከስርዓተ ምግብ ያሉን ችግሮች በአብዛኛው እነዚህን የተለያየ ተመጣጣኝ የሆኑ የምግብ አይነቶችን ከህጻናት ጀምሮ ተደራሽ እንደማይሆኑ ይታወቃል። ነገር ግን በአብዛኛው ይሄን ማድረግ ግን የሚችል አቅም አለ። ስለዚህ እነዚህን እንግዲህ በተለያዩ በተቋሞቻችን ይሁን በግለሰብ ደረጃ፣ በቤቶቻችን ደረጃ፣ እንደዚሁም በማህበረሰቡ በንግድ በተሰማሩት ላይ በዚህ area ብንሰማራ እንደ ሀገር ሰፊ የሆነ ለውጥ ማምጣት በቀላሉ እንደምንችል፣ ከኢኮኖሚ ባለፈ ጤና ላይ ትልቅ impact እንደሚኖረው፣ ከዛም ባለፈ ደግሞ የአየር ንብረት ለውጥ ላይ እየመጣ ያለውንም ተጽዕኖ መቋቋም የሚያስችል፣ ይሄ የአየር ንብረት ለውጡ ደግሞ ጤናም ኢኮኖሚም ላይ እንግዲህ ከፍተኛ ተጽዕኖ እንዳለው ይታወቃል። እነዚህ ሁሉ ላይ ሰፊ ለውጥ ማምጣት የሚችል አቅምን ተመልክተናል።
አሁን ያለንበት ቦታ ከግብርና እርሻ አንጻር ከፍተኛ ትርጉም ያለው ነው። በየቦታው መስፋት ያለበት ነው። እንደምናየው እንግዲህ integrated የሆነ farming ነው። የተለያዩ ነገሮች በአንድ ቦታ እናያለን። ይሄም እንግዲህ ከፍተኛ ትርጉም አለው። በቱሪዝም አንጻር ስናየው agro tourism በሌሎች ሀገሮች በጣም በከፍተኛ ሁኔታ የተለመደ ነው። እንዲህ አይነት መንፈስን የሚያድሱ ቦታዎችን መጥቶ መጎብኘትም ይቻላል። ነገር ግን በምግብ ራስን ከመቻል እንዲሁም ኑሮን ከመደገፍ፣ የሰዎችን ፍላጎት ከማሟላት፣ የሰዎችን mobility ከማሳለጥ አንጻር ከፍተኛ ትርጉም አለው።
ትንሽ ቦታ ላይ የአናናስ፣ የፓፓያ፣ የዘይቱን ክምር እያየን ነው። ይሄ ጅምር ነው። ሁላ መንግስት በእያንዳንዱ ቤት መግባት አይችልም። ይህን ያዩ ዜጎች በራሳቸው ተነሳሽነት ወስደው እንደዚህ አይነት ስራ በመስራት በድምር በሀገር ላይ፣ በማክሮ ኢኮኖሚ ላይ፣ በግብርና ምርታችን ላይ፣ በሰብል ደህንነታችን ላይ እና በሉዓላዊነታችን ላይ ለውጥ በሚያመጣ መልኩ ሊሰራ ይገባል። ሁሉም ዜጋ ሆ ብሎ በግብርና የተሰማራም ያልተሰማራም ሆ ብሎ እያንዳንዱ ትንሽ መሬት ያለችውም ወደዚህ ስራ መግባት I think የራሱንም የሀገርንም ኢኮኖሚ ሊቀይር ይገባል።
በከተሞች በውስን ቦታ ላይ በሁሉም ከተሞች እንደዚህ በአንድ ማሳ እንደዚህ አናናስ፣ ፓፓዬ፣ ጎመን እና ቡና የመሳሰሉትን ማምረት ምርትና ምርታማነትን የሚጨምርና በምግብ ራሳችንን ለመቻል የምናደርገውን ጥረት በአጭር ጊዜ እንድንወጣ የሚያግዝ መሆኑን ነው መረዳት የተያዘው። ሁሉም አካባቢዎች ከዚህ ተምሮ ዩኒቨርሲቲዎችም በምርምር ስራ አርሶ አደሩን በመደገፍና ለአርብቶ አደሮችም እነዚህ ምርታማ የሆኑ የላም ዝርያዎችን በማስፋት በየአካባቢው ትርፍ ምርት ማምረት የሚቻል መሆኑን ነው።
በዚህ ጉዞ ቀዳማዊት እመቤት ዝናሽ ታያቸው በሀገር አቀፍ ደረጃ ካስገነቧቸው ትምህርት ቤቶች 26ኛውን ባስመረቁ ማግስት በአጋሮ ከተማ የዳቦና የዱቄት ፋብሪካ አስገንብተው ስራ አስጀምረዋል። ፋብሪካው በቀን 300 ሺህ ዳቦ የመጋገር አቅም አለው። 42 ቶን ዱቄትንም በቀን ያመርታል። 7 ወራትን ግንባታ የፈጀው የዳቦና ዱቄት ፋብሪካው የቀዳማዊት እመቤት ጽሕፈት ቤት ከሚድሮክ ኢንቨስትመንት ግሩፕና ከሂቤ ፒንግል ማሽነሪስ ጋር በአጋርነት ያስገነባው ነው። ፋብሪካው ዳቦን በተመጣጣኝ ዋጋ ከማቅረብ ባለፈም ለበርካቶች የስራ ዕድልም ፈጥሯል።
ዛሬ ሁለተኛው ዳቦ ፋብሪካ ተመርቋል። አዲስ አበባ አንደኛው፣ ይሄ ሁለተኛው። ነገር ግን ተጨማሪ 10 ምናልባት በሚቀጥሉት ጥቂት ወራት ጊዜ የቦንጋው፣ የነቀምቱ፣ የሐዋሳው፣ የሶዶ፣ የጎንደሩ በየቦታው የተጀመረው ይመረቃል። 12 ዳቦ ፋብሪካና ወደ 28 29 የሚጠጋ high school ነው የተመረቀው። 26 ቢሆንም በቅርቡ የሚመረቁ አሉ። እስካሁን ባለው ጊዜ ውስጥ ቀዳማዊት እመቤት ቢሮ ዳቦ ፋብሪካና ትምህርት ቤት ላይ አተኩሮ የሰራበት ዋናው ሚስጥር ልጆቻችን ካልተማሩ፣ ብርሃን ካልመጣ ልማት ሊመጣ አይችልም በሚል እሳቤ ነው። ልጆች ደግሞ በነጻነት እንዳይማሩ በርከት ያለ የድሃ ቤተሰብ ስላለ ቁርስ ማብላት፣ ምሳ ማብላት ችግር ስለሆነ ማስተሳሰር ያስፈልጋል በሚል ሂሳብ ነው ድጋፍ እያደረጉ ያሉት። ነገር ግን በተባበረ ክንድ ዛሬ ኢትዮጵያ ውስጥ ከ9 ሚሊዮን በላይ ተማሪዎች በቀን ሁለት ጊዜ በትምህርት ቤት ይመገባሉ። 9 ሚሊዮን ማለት በብዙ አፍሪካ ሀገር አንድ ሳይሆን ሁለት ሀገራት ሙሉ population ማለት ነው።
ትልልቅ ዘላቂ የለውጥ መንገዶች ተይዘዋል። ጠንካራ ኢኮኖሚ መገንባት፣ አረንጓዴ ልማት አሻራ፣ ይኸው እንደዚህ የስንዴ ምርት የግብርና ምርትን የማሳደግ ስራ፣ የኤክስፖርት ገበያን የማጠናከር ስራ፣ ከምንም በላይ ደግሞ ድሃ ተኮር የሆነ የልማት ፕሮግራም፣ የትምህርት ፕሮግራም፣ በቀዳማዊት እመቤት የተጀመረ የሁለተኛ ደረጃ ትምህርት ቤት ከምንም በላይ ትልቅ legacy ና ትልቅ ቅርስ ነው ለህፃናት፣ ለወጣቶች በድሃ ደጅ።
ኢትዮጵያ በምግብ ራሷን በመቻል ከጥንት እስከ ዛሬ በጀግኖች ልጆቿ ደም የተጎናጸፈችውን ነጻነት በልጆቿ ላብ እንደምታጸናው በግልጽ ታይቷል። ይህ ጥረትና ስኬት ኢትዮጵያ ብልጽግናዋን በራሷ ልጆች እጆች እውን እንደምታደርገውም ያረጋገጠ ነው።